ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? ጎት ስፖርቶች ነን። የሰዓቱ መረጃ ይዘንላችሁ መጥተናል። በዘንድሮ የፓሪስ ኦሎምፒክ በርካታ ጉዳዮች አነጋጋሪ ሆነዋል። የኦሎምፒክ ኮሚቴውም ይቅርታ ለመጠየቅ ተገዷል። የፓሪስ ኦሎምፒክ ውግዘትም በዝቶበታል። ሀገራችንም አውግዛለች። በኦሎምፒክ ውድድር የታየው የሁለቱ የከፍታ ዝላይ አትሌቶች ስፖርታዊ ጨዋነት ድርጊት ኦሎምፒክ በመጣ ቁጥር የሚዘከር ሆኗል። ሁለቱም የወርቅ ሜዳሊያውን አጥልቀውታል። በእነዚህ ጉዳዮች ዙሪያ የተወሰኑ መረጃዎችን እናካፍላችኋለን። እነዚህን ከመሳሰሉ መረጃዎች ጋር አብረን እንቆያለን። መረጃዎቻችንን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የፓሪሱን ኦሎምፒክ አውግዛለች። ኦሎምፒክ ኮሚቴውን በይፋ ይቅርታ ጠይቋል። በፈረንሳይ ፓሪስ በተካሄደው የ2024 ኦሎምፒክ የመክፈቻ መርሃ ግብር ላይ የታየው ድርጊት የክርስትናን ጥላቻ ያሳየና ፍጹም ተቀባይነት የሌለው ኢሞራላዊ ድርጊት ነው በማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አውግዘዋለች። በፈረንሳይ ፓሪስ በተካሄደው የ2024 የኦሎምፒክ መክፈቻ መርሃ ግብር የታየው ድርጊት የክርስትና ጥላቻን ያሳየና ፍጹም የማንቀበለው ኢሞራላዊ ድርጊት ነው ያለችው ቤተክርስቲያኗ፣ የኦሎምፒኩ የመክፈቻ ስነ ስርዓት ላይ የተደረገው ይህ ድርጊት በመላው ዓለም የሚገኘውን የክርስቲያን ማህበረሰብ ስነ ልቦና የጎዳና የሃይማኖትን የመከበር መብት የሚጋፋ ነው። መድኃኒታችን በወንጌሉ በሁሉም ስለ ስሜ የተጠላችሁ ትሆናላችሁ ያለውን ቃል በማሰብ ዓለም በክርስትና ላይ የምታሳየውን ጥላቻ የተሞላበት ድርጊት በትዕግስት ልንመለከተው እንዲሁም እስከ መጨረሻ የሚጸና ግን እርሱ ይድናል የሚለውን የተስፋ ቃል በማሰብ ምንም እንኳ ስድቡ፣ መከራው፣ ስደቱ ቢበረታም ጸንተን መቆም ያስፈልገናል። ዓለም አቀፉ ማህበረሰብ እንዲህ ያለውን ያለመቻቻል መገለጫዎችን በማውገዝ በጽናት ሊቆም እንደሚገባ እንዲሁም በፍቅርና በመተሳሰብ ትምህርቶች እየተመራን የመከባበር ባህልን እንድናሳድግ እናሳስባለን ነው ያለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን። ሌሎችም የዓለም አብያተ ክርስቲያናት ድርጊቱን ያወገዙት ሲሆን አዘጋጅ ኮሚቴውም ይቅርታ ለመጠየቅ ተገዷል። የ2024 የፓሪስ ኦሎምፒክ አዘጋጅ ኮሚቴው ከውድድሩ የመክፈቻ ፕሮግራም ጋር ተያይዞ ለተነሱ ከፍተኛ ቅሬታዎች ይቅርታ ጠይቋል። ባወጣው መግለጫም የትኛውንም የእምነት ተቋም ዝቅ አድርጎ የማሳየት ፍላጎት የለንም፣ የመክፈቻው ዝግጅት የማህበረሰቡን መቻቻል ለማሳየት ሞክሯል ነው ያለው። ይህን ዓላማችንን አሳክተናል ብለን እናምናለን። በድርጊቱ ለተከፉ ሁሉ ይቅርታ እንጠይቃለን ማለታቸውን መግለጫው ያሳያል። የፓሪስ ኦሎምፒክ ቃል አቀባይ የሆኑት አና ዴሻ በጋዜጣዊ መግለጫቸው እንደተናገሩት በተሰበሰበ ድምፅ 86% የሚሆነው ፈረንሳያዊ የመክፈቻ ዝግጅቱ ስኬታማ ነው ብሎ ያስባል ሲሉ ገልጸዋል። ያም ሆኖ እንግዲህ በመላው ዓለም በሚገኝ የክርስትና እምነት ተከታይ ዘንድ ውግዘት እስካሁን እያስተናገደ ቀጥሏል። የመክፈቻ ስነ ስርዓቱ ማለት ነው። በሌላ መረጃ እንደ አውሮፓውያን አቆጣጠር በ2020 በተካሄደው የቶኪዮ ኦሎምፒክ የሆነ ነገርን እንነግራችኋለን። ሁለት ስፖርተኞች ባልተለመደ የስፖርታዊ ጨዋነትና የወዳጅነት ትዕይንት ታሪክ ሰርተው አልፈዋል። በዚያ ኦሎምፒክ ላይ ኦሎምፒክ በመጣ ቁጥርም መታወሳቸው የሚቀር አይመስልም። አሁንም በዚህ የፓሪስ ኦሎምፒክ እየተዘከሩ ይገኛሉ። የጣሊያኑ የከፍታ ዝላይ አትሌት ጂያንማርኮ ታምቤሪ እና የኳታሩ የከፍታ ዝላይ አትሌት ሙታዝ ባርሺም ናቸው። በወንዶች የከፍታ ዝላይ የፍጻሜ ውድድር የወርቅ ሜዳሊያውን በጋራ ለመካፈል በመምረጥ ታሪክ ያስታውሳቸዋል ማለት ነው። በውድድሩ ወቅትም ሁለቱም አትሌቶች 2.37 ሜትር ቁመት ያለውን የከፍታ ዝላይ ውድድር በተሳካ ሁኔታ አከናውነዋል። ይሁን እንጂ የከፍታ ዝላዩ የመጨረሻ መለያ የሆነው የቁመት ከፍታ ወደ 2.39 ሜትር ሲጨምር ሁለቱም አትሌቶች ከሶስት ሙከራዎች በኋላም ቢሆን ሊያሳኩት አልቻሉም። አንደኛውን አሸናፊ ለመወሰን ዝላይ እየተደረገ ባለበት ወቅት ነው እንግዲህ ኳታራዊው አትሌት ባርሺም ለሁለቱም ወርቅ መሸለም ይቻል እንደሆነ አወዳዳሪ አካላትን ይጠይቃል ማለት ነው። በዚህም መሰረት አወዳዳሪ አካሉም ከዚህ በፊት ተደርጎ የማያውቀውን ነገር በውድድሩ ሕግ የሚቻል እንደሆነ አረጋግጦላቸዋል ማለት ነው። እናም ሁለቱም አትሌቶች ታምቤሪ እና ባርሺም ያለምንም ማመንታት በዚህ ጉዳይ ይስማማሉ። ሁለቱም አትሌቶች የረጅም ጊዜ ወዳጆች ለመሆንና ባላንጣነትን ለመሻር በደስታ ሲተቃቀፉ ስቴዲየሙ በጭብጨባና ሆይታ ሲደምቅ እኩል ሆኗል። ውሳኔያቸው እርስ በርስ በመከባበርና ለዓመታት በፈጀው ፉክክር ውስጥ ለመደጋገፍ የተፈጠረ ጥልቅ ትስስር ነው። ከዛ ውድድር በፊት ሁለቱም በሙያቸው ከፍተኛ ጉዳት አጋጥሟቸው ነበር። እናም ወደ ቶኪዮ ኦሎምፒክ ያደረጉት ጉዞ የጥንካሬና የቆራጥነት ነበር። በብርታቱና በአንዳንድ ገላጭ ሁኔታው የሚታወቀው ጣሊያናዊው ታምቤሪ ከሪዮ 2016 ኦሎምፒክ ውጭ እንዲሆን ባደረገው ከባድ የቁርጭምጭሚት ጉዳት የማገገም ምልክት እንዲሆነው ጺሙን በመያዝ ድሉን በደስታ አክብሯል። ሙታዝ ባርሺምም በተመሳሳይ ደስተኛ እንደሆነ በማሳየት ሁለቱም አብረው ያገኙትን ክብር በመገንዘብ ወቅቱን ከተፎካካሪውና ከጓደኛው ጋር የጋራ እንዲሆን አድርገውታል። ይህ ከስፖርት በላይ ነው ሲል ባርሺም ከክስተቱ በኋላ በሰጠው ቃለ ምልልስ ተናግሯል። ለወጣቱ ትውልድ የምናስተላልፈው መልእክት ነው። የምንፎካከርበትና የምንገፋፋበት ነገር ግን እርስ በርሳችን የምንከባበርበትና የምንተሳሰብበት ውድድር ነው በማለት ተናግሮ ነበር። ታምቤሪም በበኩሉ እነዚህን ስሜቶች በማስተጋባት ከወዳጅ ጋር ድልን መጋራት የበለጠ ልዩና ምትሃታዊ ነው በማለት ነበር የገለጸው። የወርቅ ሜዳሊያውን ለመካፈል መወሰኑ ለኦሎምፒክ መንፈስ ትልቅ ማሳያ ሆኖ የታየበት ሲሆን የውድድሩ ዋና ይዘት ድልን ከማሳደድ ባለፈ ከድንበራዊ ወሰን በዘለለ አንድነትና መከባበር ላይ መሆኑን ለዓለም ያስታወሰ ትዕይንት ነው። የሁለቱ አትሌቶች ድልን መጋራት ማለት ነው። ብዙ ጊዜ በግለሰብ ስኬት ላይ ባተኮረ ዓለም ውስጥ ነው የምንኖረው። የታምቤሪና የባርሺም የጋራ ድል ግን ለእውነተኛ ስፖርታዊ ጨዋነት የሚያግዙ እሴቶችን ብዙሃኑ ልብ እንዲላቸው ማሳሰቢያ የሰጠ ነበር። ሁለቱ አትሌቶች በቶኪዮ ኦሎምፒክ ያሳለፉት ወርቃማ ጊዜ የሚያስታውሱት በደረሱበት ከፍታ ብቻ ሳይሆን ከምንም በላይ በውስጣቸው ባደገው ሰብአዊነትና ወዳጅነት ጭምር ነው። እኛም እንግዲህ እንዲህ አይነት ቀና ልብ ያላቸው ግለሰቦችን ያበርክትልን እንላለን። ውድ የቻናላችን ተከታታዮች፣ ከቻናላችን ጋር አብራችሁን ስትዘልቁ የተለያዩ የኦሎምፒክ መረጃዎችን እናደርሳችኋለን። ለሌሎችም መረጃዎቻችን እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትሆኑ እንጋብዛለን። በሌላ መረጃ እስከምንገናኝ ሰላም።